ውስጥ ባለፉት 4 ዓመታት ውስጥ እጅግ ዘግናኝና ለአእምሮ የሚሰቀጥጡ የሰብአዊ መብት ጥሰቶች ሲፈጸሙ ተስተውለዋል። ዛሬም በመፈጸም ላይ ይገኛሉ። እነዚህ የሰብአዊ መብት ጥሰቶች በአገርኛ ባህልና ሕግ የሚዳኙ ሳይሆን በዓለም አቀፍ መርማሪዎች ሊዳሰሱ፣ በዓለም አቀፍ ሕግጋትም ሊታዩ ይገባል የሚሉ አስተያየቶችም ከሕግ ምሁራኖች በኩል እየተበራከቱ ይገኛሉ። የህብር ራዲዮ ሳምንታዊ የዜና ዳሰሳ ፕሮግራማችን የጉዳዩን አሳሳቢነትና የዓለም አቀፍ መርማሪ ቡድን ጣልቃ ገብነትን በተመለከተ የቀረበው ምልክታን እንደሚከተለው ያቀርባል። መልካም ቆይታም፣ አብረን እንዝለቅ።
ወንድሞች፣ ልጆችና ወላጆች ናቸው የተገደሉት። ከጥቃቱ በኋላ ብዙዎቻችን ወደዚህ ተሰደናል። ነገር ግን አሁንም ቢሆን የት እንደደረሱ የማናውቃቸው ህጻናትና አዛውንቶችም አሉ። በዛን ቀን ጥቃት ብቻ ከ240 በላይ ንጹሐንን ነው ያጣነው። ከሞቱት ውስጥ ቀብራቸውን እዚህም ሆነ በጋሊኮማ የፈጸምንላቸው ወገኖቻችን አሉ። የቆሰሉትም ሕክምና ላይ ናቸው።
መቀመጫውን በስዊዘርላንድ ጄኔቫም ካደረገው የዓለም አቀፍ የሕግ አካዳሚ የዶክትሬት ምሩቅ የሆኑት ውብሸት ጥሩነህ በአውሮፓውያኑ የዓለም አቀፍ የሕግ ድህረ ገጽ ወይም ብሎግ ላይ ባቀረቡት ዘለግ ያለ መጣጥፋቸው በኢትዮጵያ ውስጥ ባለፉት 4 ዓመታት በታጠቁ ኃይሎች አሊያም ታጣቂ ባልሆኑ ወገኖች የተፈጸሙ ዓለም አቀፋዊ ይዘት ያላቸው በሰው ዘር ላይ ያነጣጠሩ የሰብአዊ መብት ጥሰቶች፣ የጦር ወንጀለኞች እንደዚሁም ቶርቸሮችም የተካሄዱ ቢሆንም እነዚህ የሰብአዊ መብት ጥሰቶች በሰሜን ኢትዮጵያ በትግራይ ክልል ከተካሄደውና ወደ አፋርና አማራ ክልሎች በተዛመተው ጦርነት በኋላ በስፋት ገዝፈው ታይተዋል ብለዋል። ከአውሮፓ ህብረት በኩል የቀረቡለትን ጉትጎታን ተከትሎ የዓለም አቀፉ የሰብአዊ መብትም ከፍተኛ ኮሚሽን United Nation Human Right Council ባለፈው ታህሳስ ወይም በፈረንጆቹ December 17 2021 ባካሄደው ልዩ ጉባኤው በኢትዮጵያ ጉዳይ ዓለም አቀፋዊ የምርመራ ባለሙያዎችም በመምረጥም ምርመራቸውን እንዲያካሄዱ የሚያስችል ይሁንታ ባለፈው መጋቢት ወይም March 2 2022 ኤሮፓ አቆጣጠር የቀድሞዋ በዓለም አቀፍ የወንጀል ምርመራ ዋነኛ አቃቢ ሕግ የነበሩት ጋምቢያዊቷን ፋቱ ቤንሱዳን የኢትዮጵያም ተኮር የምርመራ ኮሚሽን ኃላፊ አድርጎ ሾሟቸዋል።
ጁንታው በድንገት ሳናስበው ነው መጥቶ ከባድ ወረራ የፈጸመው። በዛው ቅጽበት በከባድ መሳሪያ ጥቃት መፈጸም ጀመረ። እናም ህጻናት፣ አዛውንቶች፣ ነፍሰ ጡሮች ሁሉ ናቸው የጥቃቱ ሰለባ የሆኑት። በወቅቱ አቅም ያላቸው ወጣቶች በእርግጥ ለመከላከል ሞክረዋል። ነገር ግን የከባድ መሳሪያ ጥቃት ስለነበረ ለመከላከል አልቻልንም።
ቀደም ሲል ከዓለም አቀፉ የሰብአዊ መብት ኮሚሽን ጋር ጣምራ ምርመራ ያካሄደችው ኢትዮጵያ አዲስ የተቋቋመው አጣሪ ቡድን የቀደመ ጥረቶቻችንን በቀዘቀዘ ውሃ የቸለሰም ሌላ ዙር ጣልቃ ገብነት ነው በማለትም እውቅና ነፍገዋለች። እንደ ዓለም አቀፍ ሕግጋት ባለሙያው ውብሸት ጥሩነህ እና የዓለም አቀፉ የሰብአዊ መብት ኮሚሽን ከፍተኛ ባለስልጣን የሆኑት ሚሼል ባችሌት እይታ የኢትዮጵያ ማዕከላዊ መንግስት በሰሜን ኢትዮጵያና በተለያዩ የአገሪቱ አካባቢዎች ለተፈጸሙት የሰብአዊ መብት ጥሰቶችን የሚመለከትም ተጠርጣሪዎችን ለፍርድ የሚያቀርብ ልዩ የ task force ማቋቋሙ በአገሪቱ ውስጥም ስር የሰደደው ግጭትን ያስወግዳል ተብሎ በብዙዎች ዘንድ የታመነው የተለያዩ የፖለቲካ ተዋንያኖችና ዘዋሪዎችን ያሳትፋል ተብሎ የሚጠበቀው የብሔራዊ ውይይት መድረክም እንዲቋቋም መንገድ መጥረጉ ሶስት እርምጃዎች ወደፊት የሚያሰኝ መሆኑን ያወደሱት ሚሼል ባችሌት፣ ነገር ግን በኢትዮጵያ ውስጥም ተፈጽመዋል የተባሉትም የተለያዩ የሰብአዊ መብት ጥሰቶችም በእነዚህ ጉዳይ የተሳተፉ ተጠርጣሪዎችም አድኖ ለሕግ ማቅረብ በኢትዮጵያም የፍትህ ስርዓትም አቅምና ልምድ አኳያም ይተገበራሉ ማለትም አጠራጣሪ ነው ብለውታል።
ያው እድሜ 21 ዓመት ነው። የ11ኛ ክፍል ተማሪ ነኝ። እናቴ የአእምሮ ህሙማን ናት። አባት የለኝም። መጀመሪያ አድርቃይ ነው የገቡ። አድርቃይ ገቡና ንብረቱን ማወደሙ፣ አንዱን አጎቴን ገደሉት። መሳሪያህን አምጣ ሲሉት መሳሪያ የለኝም ሲል ገጠሙት። ሶስቱን ጁንታ ጥሎ እሱም ወደቀ እና ንብረቱን ዘርፈው ወሰዱት። እና እሱን ሳንሰማኛ አሁንም ዘሪማ ሊገቡ ነው ጁንታው ውጡ ሲባል እኔ መውጣት አልቻልኩም። ምክንያቱም እናቴ ደካማ ናት። የእሷ ደካማ እናት ደግሞ አለቻት። እሷ እናቷን ብላ ቀረች፣ እኔም እናቴን ብዬ ቀረሁ።
በዶክተር ዳንኤል በቀለ የሚመራው የኢትዮጵያ የሰብአዊ መብትም ኮሚሽን ወይም ኢሰማኮም ካለፈው ሐምሌ 2021 ኤሮፓ አቆጣጠር ጀምሮ በአማራና በአፋር ክልሎች ውስጥ አሸባሪው ህወሓት ባካሄደው ወረራም ተፈጽመዋል የተባሉ የጦር ወንጀለኝነትና በሰብአዊ ፍጡር ላይ የተደረጉ የሰብአዊ መብት ጥሰቶች መፈጸሙን ኢሰማኮም ገልጾ በዚህ ወንጀል ላይ የተሳተፉ ሁሉም ተጠርጣሪ ወገኖችም ለፍትህ በማቅረብ የተጎዱ ወገኖችም የልባቸው ስብራትም ቅስማቸው እንዲጠገን ጥሪም አቅርቧል። የኢትዮጵያ ማዕከላዊ መንግስት በአገር ውስጥ ለተፈጸሙ የተለያዩ እጅግ ዘግናኝ የሆኑ የሰብአዊ መብት ጥሰቶች የመመርመር፣ ተጠርጣሪዎችን ለፍርድ የማቅረብ ዓለም አቀፋዊ ህግጋትና ስምምነቶችን ያስገድዱታል። የኢትዮጵያ ህገ መንግስት አንቀጽ 13ም እንዲሁም ሁሉም የፌዴራልና የክልል ባለስልጣናት፣ የህግ አስከባሪና የፍትህ አካላት በዜጎቻቸው ላይ የሰብአዊ መብቶችም እንዲከበሩ በህገ መንግስቱ ውስጥ የተካተቱ የሰብአዊ መብቶችን እንዲያከብሩም የህግ ጫናም እንዲፈጥሩ ይጠይቃል። የህገ መንግስቱም አንቀጽ 28 እንደዚሁም በዜጎች ላይ ዓለም አቀፋዊ ወንጀሎችም የሆኑትም እንደ ዘር ማጥፋት፣ ጅምላ ርሸናም፣ የዜጎችን ደብዛ ማጥፋት አሊያም torture ፈጽሟል ተብለው የተጠረጠሩ ማንኛውም ወገኖችም ምህረት ሊሰጣቸው አይገባም ይላል። ይህ አባባል መንግስታዊ አካላትም ተፈጽሟል በተባሉ ከባድ የሰብአዊ መብት ጥሰቶች ዙሪያ ምርመራ እንዲያደርጉም ተጠርጣሪዎችን ለመክሰስም የሚያስችላቸው ህገ መንግስታዊ መብትና ኃላፊነትም እንደተጣለባቸው ያመላክታል።
ማይካድራ ስላረዱ እሱን እርድ ነው ያስታወስኩና በዚህ ቢላዋ ይዘዋል። ወንድሜ እንዳታርደኝ፣ ወንድሜ እንዳታርደኝ፣ እንዳታርደኝ፣ ወንድም አለም እንዳታርደኝ ስለው አላርድሽም፣ የሴትነትሽን ነው የምጠቀም። እና አንደኛው እግሬን ያዘለት ሁለቱ ነው። አንደኛው ደግሞ ያው እንትን አለኝ እና በአንድ እጁ አፌን እንትን አለኝ አስገድዶ አንዱ አፌን አፋኝ፣ አንዱ ደፋሪ ሆኖ አሰቃይተውኛል። የዛን ቀን 10 ሰዓት አካባቢ ነው ያን ነገር የተካሄደ። 11 ሰዓት አካባቢ ለ3 ቀን ያክል ምግብ አልበላሁም።
የፌዴራሉ የፍትህ ሚኒስትር ለህዝቡ ጠቀሜታ ወይም በእንግሊዝኛው ምህጻረ ቃል public interest ሲባል ተጠርጣሪዎችን የመልቀቅም መብት አለው ያሉትም የህግ ባለሙያው ውብሸት ጥሩነህም የመንግስት የህግ አስፈጻሚው አካል የሆነው የፍትህ ሚኒስትር ክስ በማቋረጥ ሽፋን የሚለቃቸው ተጠርጣሪዎችም ጉዳይ ከፖለቲካ ውግንና አሊያም መርጦ መልቀቅ ጋር ስለመያያዙ አለመያያዙ አጠራጣሪ ጉዳይ ነው ብለውታል። የፌዴራል መንግስቱ የፍትህ ሚኒስትር ህወሓት ፈጽሟቸዋል በተባሉ የተለያዩ የሰብአዊ መብት ጥሰቶችን ለመመርመር ተጠርጣሪዎችን ለመክሰስም የተለያዩ እንቅስቃሴዎች ማድረጉ ቢገለጽም የፌዴራል መንግስቱ የመከላከያ ሰራዊትና አግባብነት ያላቸው ኃይሎች ፈጽመውታል በሚባሉ የሰብአዊ መብት ጥሰቶች ላይ ሙሉ በሙሉ ባይሆንም በከፊል ቸልተኝነት ይታይበታል ያሉት ምሁሩም በትግራይ ክልል አክሱም ከተማ ውስጥ በተካሄደው የሰብአዊ መብት ጥሰት ላይ በሰላማዊ ዜጎች ላይ በደል ፈጽመዋል የተባሉ የተወሰኑ የመከላከያ ሰራዊት አባላትም ለፍርድ የቀረቡበትም አውድን በማስታወስም የኢትዮጵያም የወንጀለኛ መቅጫ ህግም ለሰብአዊ ጥሰቶች እውቅና ባይሰጣቸውም አሊያም በሰብአዊ ፍጥረት ላይ የተፈጸሙ ወንጀሎችን በተመለከተም ከበድ አድርጎ አለማየቱ ተመሳሳይ ወንጀሎችም ፈጽመውታል የተባሉ በሰው ልጅ ላይ የተፈጸሙ ወንጀሎችን በውጪ አካላት በዓለም አቀፋዊ ደረጃም ሊታዩ ይገባል ሲሉ ምሁሩ አስተያየታቸውን ሰንዝረዋል።
And the fact that the country is in a violent conflict also means that there is polarized politics, and the polarized politics also makes human rights investigation, documentation, and reporting incredibly difficult. But nonetheless, we have an increasingly strong human rights institution emerging in Ethiopia, and we do our best despite the difficulties.
በኢትዮጵያ ውስጥም ከፖለቲካ ውግንና የጸዳም ተጠሪነቱ ለስነ ምግባሩና ለሕዝቡ የሆነ ልዩ አቃቢ ሕግ በማጠናከር በአገሪቱ ውስጥ ተፈጽመዋል የተባሉ ዓለም አቀፍ ይዘት ያላቸው ወንጀሎችን ሊመረመር ተጠርጣሪዎችንም ለፍርድ ሊያቀርብ ይገባልም ተብሏል። የልዩ አቃቢ ሕግ መዋቅር ለኢትዮጵያ እንግዳ ነገር አይደለም ያሉት ምሁሩ አቶ ውብሸት ጥሩነህ እንደ ፈረንጆቹ አቆጣጠር በ1992 ህወሓት ኢህአዴግ ያዋቀረው ልዩ አቃቢ ሕግ በቀድሞ መንግስት ዘመን ተፈጽመዋል የተባሉ የሰብአዊ መብት ጥሰቶችን እንዲመለከትም የተዋቀረው ልዩ አቃቢ ሕግ የተጓዘባቸውን የፍትህ ማፈላለግ እንደ ማጣቀሻነትም በመጥቀስም እንደነዚህ አይነት የልዩ አቃቢ ሕግ ተቋማትን በማጠናከር በኢትዮጵያ ውስጥ የተፈጠሩ የተለያዩ የሰው ልጆች ላይ የተካሄዱ ወንጀሎችን ከዓለም አቀፍ የወንጀል ሕግጋት ማዕቀፎች ጋር ለማስማማት አይነተኛ አስተዋጽኦ ሊኖረው ይችላል ሲሉ ሙያዊ ልምዳቸውን አካፍለዋል።
ኢትዮጵያ ውስጥ ለተፈጸሙና እየተፈጸሙ ለሚገኙ የሰብአዊ መብት ጥሰቶችን በተመለከተ የህገ መንግስቱ አንቀጽ 3 ላይ የተደረደሩ ዘለግ ያሉ ፍሬ ሀሳቦች ወደ ተግባር ወርደው የተለያዩ የሰብአዊ መብት ጥሰቶች ሰለባ የፈጸሙ ተጠርጣሪዎችም በቁጥጥር ስር ውለው ተገቢውን ቅጣታቸውን ካላገኙ፣ የጉዳቱም ሰለባ የሆኑ ወገኖችም ቁስላቸው ካልደረቀም፣ የአካል የሞራል ስብራታቸው እንዲጠገን ካልተደረገ፣ በአማሩ ቃላትም ያሸበረቁት የህገ መንግስቱ አንቀጾችም ከባዶ ተስፋናም ከቁራ ጩኸትም ያለፈም ጥቅም የላቸውም። ኢትዮጵያም የራሷ የሆነ ከዓለም አቀፍ ህግጋት ጋር ተዛማጅነት ያለው ልዩ አቃቢ ህግ ማቋቋም ካልቻለችም በብዙዎች ዘንድ ከፍተኛ ትኩረት የሚሰጠው የሰብአዊ መብት መከበር በምኞት ብቻም ይቀራል ሲሉ የህግ ባለሙያው ውብሸትም ጥሩነህ ለአውሮፓውያኑ የዓለም አቀፍ ድህረ ገጽ እንወያይ አምድ ላይ ኢትዮጵያ ተኮር ያቀረቡትን አስተያየታቸውን ቋጭተዋል። ለህብር ራዲዮ ጥንቅር ታምሩ ገዳ ነኝ። ቸርን ሰንብት። መልካሙን ሁሉ ያሰማን።